ውድ አድማጭ ተመልካቾቻችን እንዴት እንዴት ናችሁ? ዳሩ ግን እንዴት ናችሁ? በያላችሁበት ሰላም ይብዛላችሁ። ይህ ዘወትር ቅዳሜ ማንጠግቦሽ የሚቀርብላችሁ ልዩና ዝነኛው ጆሮ አስቆርጣሚው የመጽሐፍ ገጽ ፕሮግራማችን ነው። እንግዲህ የመጽሐፍ ገጽ ፕሮግራማችን እጅግ special ነው እንደምታውቁት። ለዛ ነው ጆሮ አስቆርጣሚ ያልነው። በአዲሱ ዓመት ደግሞ የተለያዩ መሰናዶችን ወደ እናንተ ይዘን እንቀርባለን። እንግዲህ tap tap በማድረግ ተባበሩን እያልን ነው። በፍቅር ነው የምንጠይቀው። እዚህ ቤት ግዴታ የለም፣ ሁሉ ነገር በፍቅር ነው። ፍቅር ደግሞ የማያሸንፈው ምንም ነገር የለም እንላለን። በድጋሚ ሰላም ይብዛላችሁ። እንዴት እንዴት ናችሁ? ሳምንታችሁ እንዴት ነበር? በጎ በጎን የምታደርጉበት፣ መልካም መልካምን የምትሰሩበት አሪፍ አሪፍ የእረፍት ጊዜ ይሁንላችሁ እያልን ነው። እነሆ ተወዳጁ special ኡ የመጽሐፍ ገጽ ፕሮግራማችን አሁን ጀምሯል። ደህና ናችሁ ወይ ብለናል። እንግዲህ አዲስ ዓመት ገብቷል። አዲስ ዓመት ከገባ ደግሞ ሰባተኛው ቀን ተቆጥሯል። ዛሬ የዓመቱ የመጀመሪያው ማንጠግቦሽ ላይ እኛ የመጽሐፍ ገጽ አዘጋጆች የተለያዩ መሰናዶችን ለዛውም special የሆነ ወደ እናንተ ይዘን እንቀርባለን። እንግዲህ ፓውሎ ኮኤልሆ አልፍ የሚለው መጽሐፉ ላይ ስለ Chinese bamboo እንዲህ ሲል አስፍሮታል። ምን ይላል? አንዳንዴ ለፍተን ለፍተን ምንም ነገር ጠብ ላይልልን ሲቀር ተስፋ መቁረጥ ከተፍ ማለቱ አይቀርም። የምንለፋው ለምንድን ነው ስንልም ራሳችንን እንጠይቃለን። የምንጓዘው ጨለማ መቼ ነው የሚነጋው? የልፋቴን ዋጋስ መቼ ነው የማገኘው? እያላችሁ ከሆነ ምላሽ የምታገኙበት አንድ ድንቅ ታሪክ ላካፍላችሁ። የቻይና ባምቡ ዛፍ አስተዳደጎቹ ከሌሎች ዛፎች በጣም ይለያል። ሌሎች ዛፎች ከተተከሉ ጀምሮ ማቆጥቆጥ ሲጀምሩ፣ ይህ የቻይና ባምቦ ዛፍ ግን በቀን በቀን ውሃ ቢጠጣም እስከ አምስተኛው ዓመት ድረስ አፈሩን በርቅሶ አይወጣም። ያለማቋረጥ እለት ተዕለት ውሃ መጠጣት አለበት። ነገር ግን 4 ዓመት ሙሉ ምንም አይነት እድገት አያሳይም። በአምስተኛው ዓመት ግን በ5 ሳምንት ውስጥ በአንዴ 90 feet ወይም ደግሞ 27 ሜትር ያድጋል። ታዲያ ይህ ዛፍ በ5 ሳምንት ውስጥ ነው ያደገው ወይስ በ5 ዓመት ውስጥ? መልሱ በ5 ዓመት ውስጥ ነው። ጽናት የሌለው ሰው ግን ቶሎ ቶሎ ብቅ ለማይል ዘር 5 ዓመት ሙሉ ውሃ ማጠጣቱ አይዋጥለትም። ውሃ ማጠጣቱ አይዋጥለትም እና ዛፉን በእንጭጩ ይቀጨዋል። የእኛም ነገር እንዲህ ነው። ሀሳባችን ግቡን ባሰብነው ሰዓት ካልመታ፣ ዓላማችን ባቀድነው ቀን ካልተሳካ፣ ምኞቶቻችን በየዕለቱ እውን ካልሆኑ የማይሳካ ይመስለናል። ለዚህ ብዙዎቻችን ጉዟችንን በትንሹ እናቋርጣለን። እውነት ዓላማ በውስጥ ካለ ውሃ ማጠጣትን ግን አትተው። ብዙዎች ዓላማቸው ልክ እንደ ቻይና ባምቦ ዛፍ ነው። ሳናቋርጥ ውሃ ካጠጣነውና ትዕግስት ካለን ማቆጥቆጡ ብሎም ማደጉ አይቀርም ይላል። ስለዚህ ምን ለማለት ነው? ምን ለማለት አካባቢ ነው? ከሰራን፣ ከጣርን፣ ትዕግስት ካለን የማንደርስበት ነገር የለም።
አቤልን ፍለጋ።
እየሰማን ነው።
አዳምና ሔዋን በ130 ዓመታቸው ጎረምሳና ኮረዳ ይመስሉ ነበር ይላል መጽሐፈ ጸጋም በ8ኛ ምዕራፉ። ሆኖም ሲመሽ ፀሐይ እንዳሽቆለቆለች፣ ደመናዎችም በሥነ ሥርዓት ተሰብስበው ቀይ ለብሰው እንድትተኛ እሽሩሩ ሲሏት፣ አዳም እንደ ልማዱ በዋርካ ስር ቁጭ ብሎ በሐሳብ እየተንሳፈፈ ፍዝዝ ብሎ የምዕራቡን ቅላት ሲመለከት ከግራው በኩል "እንዴት ዋላችሁ?" አለ። አዳም ዞር ሲል አንድ አስደንጋጭ ነገር አየ። ከትከሻው የጎበጠ፣ ዱላ የተመረኮዘ፣ ፊቱ የተጨማደደ፣ ዓይኑ ያጮለጮለ፣ ራሱ የተመለጠ፣ የተቀረው ጠጉሩና ጢሙ ነጭ የሆነ። "ማነህ አንተ?" አለው አዳም በፍርሃት እየተነሳ ዋርካውን የሙጥኝ እንደተደገፈ።
እርጅና ነኝ የሞት መልእክተኛ
አለው በሚንቀጠቀጥ ድምፁ።
ሞት ነገ በዚህ ያልፋል።
ሞት ምን ይመስላል?
ስታየው ታውቀዋለህ። እኔም አብሬ እመጣለሁ። ደህና ደር
ብሎት በዱላውና በእግሮቹ እየተጎተተ ወደ ፀሐይ በኩል ሄደ። እየራቀ እያነሰ ሲሄድ ቀኑም እየመሸ ሄደ። ጨለመ። አዳም እዛው ቆሞ ቀረ። አዳም ይህንን ለማንም አልነገረም። እና አሜንዬ ወደ አንቺ እንሂድና ከዛ በኋላ part 2 ሰዓት ካለኝ አነባለሁ።
እናመሰግናለን ጌት፣ እጅግ ሸጋ ነበረ። ክብረት ይስጥልን፣ በወዳጅነት ያዝልቀን ያሰንብተን ብለናል። እጅግ ሸጋ ነበር፣ ይበል ብለናል። እኔ ደግሞ ለዛሬ እልል ያለ እልል ያለ የፍቅር ታሪክ ላውጋችሁማ እህ ብላችሁ ስሙኝ። የተጻፈው በእውቀቱ ስዩም ነው። አማረችን እወዳታለሁ፣ እሷም ትወደኛለች። ፍቅራችን የታይታ ሳይሆን የታይታኒክ ነው። የዛን ቀን በተቀጣጠርንበት ቦታ ስደርስ በጣም አስጠበቅከኝ አለችኝ። ትራፊክ ፖሊስ ይዞኝ ነው ብዬ መለስኩላት። መኪና ሳይኖር ትራፊክ እንዴት ሊይዝ ይችላል? ከተፈቀደው ፍጥነት በላይ ሮጠሃል ብሎ ያዘኝ። ቢራ አዘዝኩ። አማረች አማሮላ አዘዘች። ከውስጥ የሂሩት በቀለ ተወዳጅ ዜማ ይንቆረቆራል። እንደ መሽኮርመም ይላል ምነው አፋር አይሉት ሱማሌ ነው። ቀዝቃዛ ንፋስ መንፈስ ጀመረ። ሰማዩ ብልጭ አለ። ፊቷ ላይ አማተብኩላት። ሰማዩ ማጉረምረምና ማካፋት ጀመረ። የመብረቅ መከላከያ የተገጠመለት ጃንጥላዬን ዘረጋው። በረደሽ ስል ጠየኳት። ጭንቅላታዋን በአዎንታ ነቀነቀች። ካፖርቴን ምሽልቅ አርጌ አወለኩና ኮሌታውን አስተካክዬ መልሼ የለበስኩት። ከፊት ለፊታችን የተንጣለለው የአበባ እርሻ የፍቅር ስሜቴን ቀሰቀሰው። በአበባ እርሻ ውስጥ ልዩ ልዩ ቀለም እና መዓዛ ያላቸው ፌስታሎች ተበትነዋል። ከአበባው እርሻ አጠገብ የሚገማሸረው የግንፍሌ ወንዝ አካባቢውን የበለጠ ግርማ ሞገስ ሰጥቶታል። ወንዙ ከአቃቂ ወንዝ የተረከበውን የውሻ አስክሬን በመሸኘት ላይ ነበረ። የልጅነት ትዝታዬ ተቀሰቀሰብኝ አልኳት። አባብለህ አስተኛው አለችኝ። በልጅነቴ አሳ እያጠመድኩ ቤተሰቤን እደግፍ ነበር በማለት ቀጠልኩ። በመረብ ነው ወይስ በመንጠቆ? በወንጭፍ? እንዴት ተደርጎ? ከሰፈራችን ብዙ ሳይርቅ አንድ ግዙፍ ዋርካ ነበር። ዋርካው ስር ጋደምልና ማንጎራጎር እጀምራለሁ። ገዴ የተባለችው አሞራ እየበረረች ትመጣና ዛፉ ላይ ጉብ ብላ ታዳምጠኛለች። ለረጅም ጊዜ ስራ ፈታ ስለምታዳምጠኝ ይርባታል። እራቡ ሲጠናባት ከዛፉ አጠገብ ካለው ከሚገማሸረው ወንዝ ስር ከሚርመሰመሱ አሶች አንዱን ባፏ ይዛ ወደ ዛፉ ትመለሳለች። ወዲያ ወንጭፌን አውጥቼ አነጣጥሬ ጥላታለሁ። አሳውን ለግብፅ ግንበኞች፣ ወንፊቱን ለኩባ ወታደሮች እሸጣለሁ። ጠጋ አለችና ጠጋ አለችና ትስመኝ ጀመረ። አንባቢ ሆይ ታሪኩን እዚህ ላይ ልጨርሰው አስቤ ነበር፣ ግን ደስታ በራቀው ዘመን በደስታ የሚጠናቀቅ ታሪክ መጻፍ አልፈቅድም። ለ2 ሰዓት ያህል ስትስመኝ ቆየችና በኋላ ከንፈሯን ከግንባሬ ላይ አንስታ መጀመሪያ መጀመሪያ ስታገኘኝ ምኔ ነው ዓይንህን የሳበው የሚል ጥያቄ ደቀነችብኝ። ሁለመናሽን ወድጀው ነበረ፣ ሁለመናሽን ወድጀው ነበር፣ ግን ቶ የሚለውን ምልክት አንገትሽ ላይ ተነቅሰሽ ሳይ ተረታሁ። እንዴት? ምን ብዬ ላስረዳሽ? አየሽ፣ ቶ የሚለው ምልክት ለእኔ ከጌጥ በላይ ነው። ጥንታዊ የኩሽ ሕዝቦች ዘንድ የህይወት ቁልፍ የሚል ትርጉም አለው እና ምልክቱን ሳይ እቺ ሴት የተዘጉ በሮችን ሁሉ የምትከፍት ትልቅ ቁልፍ ናት የሚል ሀሳብ ብልጭ አለልኝ። አሜክስ ትንሽ ስታመነታ ከቆየች በኋላ እንዲህ አለችኝ። To be honest, ቶ የሚለው ምልክት የተነቀስኩት ቶፊቅን ለማስታወስ ነው።
ቶፊቅ ደግሞ ማን አባቱ ነው? የመጀመሪያ ፍቅረኛ ነበር። እሱም የሞተ ፍቅረኛውን አስባ እኔ ደግሞ የሞተ ፍቅሬን አስቤ መላቀስ ጀመርን ይለናል በእውቀቱ ስዩም። እንግዲህ ውድ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ፕሮግራማችን እንዲህ እንዳያለ ይቀጥላል።
እሺ፣ አመሰግናለሁ። ወደ ጦር ሜዳ እየሄድኩ ነው አለው አዳም በመኩራራት። ጦር ሜዳ ሲል በመገረም ጠየቀው። አዎ፣ የቢሸፍቱ ሕይወት ታከተኝ። የአርመን ሰፈር ሰዎች ሁሉ ጠሉኝ። እንጀራ እናቴ ነጋ ጠባ እንደወጣላት ትነተርከኛለች። ዓርብ ሮቡም ጠንቋይ ቤት ትመላለሳለች። በመርዝ ልትገድለኝ ነው። መሸሽ ነው የሚያዋጣኝ። ከስራም ተባረርኩ። በዚች ምድር ካንተና ከምዬ በቀር ቀና ብሎ የሚያየኝና የሚያናግረኝ የለም። ከዚህ ሁሉ ጭቅጭቅና ጣጣ ለምራቅ ውትድርና ተመዘገብኩ። ወይም በዛው እቀራለሁ። አለያ ከዕለታት አንድ ቀን አንገቴን ቀና ብሎ የታንክ መገጣጠሚያው ስራ አስኪያጅ ሆኜ ወደ ቢሸፍቱ እመለሳለሁ። ትናንት የጤና ምርመራ አድርጌ ጨርሻለሁ። ጉዞዬ ነገ ይጀመራል። አልቋል። ተጻፈ በተስፋዬ ገብረአብ። እትም 2008፣ ያልተመለሰው ባቡር። አመሰግናለሁ።
እናመሰግናለን እትዬ አዝግ፣ ክብረት ይስጥልን ብለናል። ሸጋ ወግን ያካፈልሽን። እንግዲህ ምንድን ነው የሚባለው? በወዳጅነት ያሰንብተን ይበል ብለናል።
እሺ፣ ያው እንግዲህ እንደምታውቁት ጂጂ ነው
እባክሽ
ማንጎራጉሮ። እሺ፣ በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍስ ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ቃላት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራል እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌሊት ደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ ለነፍሴ አገልጋይ እንቅልፍ አትተኛም ወይ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ ለነፍሴ አገልጋይ እንቅልፍ አትተኛም ወይ። መሰንቆን ይዞ ከደጅ ሲጫወት ያድራል ሲያዜም በበገና በክራር ነፍሴን ሲያለመልም እንደ መልከ ጼዴቅ ካህኔ ክህነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ከላይ ከላይ ስወድ ስጠላ የማይተወኝ ለትንሽ ደስታው አመስጋኝ እንዲህ ያለ ሰው የሰው ምርጥ በጊዜው የማይለወጥ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ ለነፍሴ አገልጋይ እንቅልፍ አትተኛም ወይ። ቃል ካንደበቱ እንደ ውሃ ይፈሳል እንደ ዥረት ልብን የሚመረምር ቀልጦ የሚገባ ካንጀት ስምና ወርቁን ይናገር ቅኔ በልሱ ይደርድር በጻድቅ ሰው ቃላት ነፍሴ ገባች ከገነት ጣዕሙ ዜማን ስታዜም ቃልን በሕይወት ስቅም ስጋ የለየ ከነፍሴ አቆራረጥካት ከስትንፋስ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ ለነፍሴ አገልጋይ እንቅልፍ።
እናመሰግናለን፣ እናመሰግናለን ንጋትዬ፣ እጅግ ውብ ነበረ። ለዛ ነበረው ድምፅሽ እንግዲህ ይበል ብለናል። ጥበቡን ያብዛልሽ ብለናል። ክብረት ይስጥልን ብለናል። በመጽሐፍ ገጽና በእንጦጦ ሚዲያ ስም እናመሰግናለን። እሺ ለጥቂት
እዚህ ሙዚቃ ከሌለው ስሜት ከማይሰጥ ቤት፣ ሀዘን ያልተለየው የከሰለ ህይወት፣ አዳፋ ለባሾች፣ የቀን ሰራተኞች፣ ንቃቃታም ሴቶች፣ ጉሊት ቸርቻሪዎች አግዳሚ ወንበሩን ምስኪኖች ከበውት ማገር የሌለውን ጠባቡን የአፈር ቤት በጠላ ባረቄ በጠጅ አጅበውት ከጉራቸው በላይ ጫጫታቸው በዝቶ ካዘናቸው ይልቅ ሳቃቸው ተሰምቶ አንዱ ድሃ ዘፋኝ፣ አንዱ አጨብጫቢ፣ አንደኛው ፎካሪ የጋባዥ አጃቢ በአንድነት ተፋፍገው እየተማማሉ ምግብ አልበላንም እየተባባሉ ለድሃ የሚራራ ነፍስን ያደማሉ። እዚያ ጥቂት ሹማምንቶች የመልታያን ገንዘብ የሚጥሉበት አጥተው የግፍ ነጋዴዎች ንጋት ሳይቀድማቸው ያልፈኩ አበቦች ከሚቆረጡበት ላይን የሚሳሱ እንስቶች ካሉበት ልክ በሌለው አፍ ዘፈኑ ተከፍቶ የሚረግጡት ስፍራ እግራቸው ቦታቶ በሬጌና በቫልስ በቡጊ በቻቻ በሳምባና በራፕ እንዲሁም በስክስታ ጭፈራቸው ደርቷል። የቀን ግፋቸውን ልክ የሌለውን አእምሮ በውስኪ ያጥቡታል። ከደጁም ከሀብታሙም ቡና ቤት ድሆቹም ካሉበት ካረቄ በሩ ላይ ከገንዳ ላይ ለቅሞ ሆዱን የሚሞላ አንድ ምስኪን ነበር። እኔ ሀብትን ከማይጠሉ ለድሆች ከሚያዝኑ መካከል ላይ ቆሜ እሰቃይ ነበረ። እውነት በሚሰፍነው ቀን በሚታይ ህልሜ ገንዳ ለቃሚውም ኑሯቸው ነው ብለህ ስለነዚህ ድሆች ስለምን ታዝናለህ? እኒህ ትንሽ ድሆች ሀብት ቢሞላቸው ብር ቢተርፋቸው ከባንኮኒ ቆመው ከመጠጣት ሌላ ምንድነው ተስፋቸው? ምንድነው ተስፋቸው ገንዳ ላይ ለቆመው? እነዚህስ ሀብታሞች ከውስኪ ቤት አልፈው ከመግባት ውስኪ ቤት አንዷን ቆንጆ ትተው ከማቀፍ ሌላ ሴት አእምሯቸው ሄዶ ደርሶ የሚያርፍበት አዲስ ኬላ የለም ሰርተው የሚፈጥሩት። ስለዚህ ግጥምህን እንዲህ ብለህ ዝጋው፣ እንዲህ ብለህ አትመው። ሰካራም ድሃና መጠን ሀላ ሀብታም ፍጻሜው አንድ ነው። ከባንኮኒ ቆመው ከአግዳሚ ተነስተው ውስኪ ለማድረግ ነው አረቄውን ደፍተው ይላል ኤፍሬም ስዩም። ይቅርታ እንግዲህ ስለ ንትርኩ እላለሁ።
ችግር የለውም ሱሱዬ፣ እናመሰግናለን። ሸጋ ነበረ ይበል ብለናል። እንግዲህ እኔ ደግሞ የደሱ ፍቅርኤልን የወታደሩ የልደት ስጦታ የሚለውን ግጥም ለጥቄ ላንብላችሁማ።
እኔም አመሰግናለሁ።
ጀግንነት ሳያንሰኝ ወንድነት ሳይጎለኝ በጦርነት መሃል ናፍቆትሽ ገደለኝ። ስናይፐር ውበትሽ ባይነ ህሊናዬ እያነጣጠረ የመሸገ ልቤን ይንደው ጀመረ ይንጠው ጀመረ። የወንዝ ውሃ ሳቅሽ እዝነ ህሊናዬን ወጥሮ ይዞታል። እይታሽ ፈገግታሽ መንፈሴን ማርኮታል። ጥጌ ካለው ምሽግ ጓዴ ያቃስታል። አቆሰሉት መሰል ውላለብኝ ጥርስሽ እንደ አዲስ ጠመንጃ የሚያብጠረጥረው እንደ ዝናር ጥይት የተደረደረው ዓይንሽ አብሪ ጥይት ቁመትሽ አብራራው ናፍቆትሽ ሲንጠኝ ያለመደበትን ልቤን ሞት አስፈራው። ቀን ስንት ነው ዛሬ? የካቲት 14። አወይ መከራዬ ልደትሽ ነው ለካ ምሆነውን አጣሁ። የታባቱ ትግል የታባቱ ትግል ጨለማ ለብሼ የተጠመደ ፈንጅ እንደ ሙጃ ጥሼ ተደብቄ ወጣው ከግዳጅ ኮብልዬ ዓይንሽን ላይ መጣው። መልካም ልደት ውዴ፣ መልካም ልደት ውዴ፣ መልካም ልደት ውዴ፣ ልደትሽ ነው ዛሬ። አበባ አልገዛውም አበባ አልሰጥሽም ለምወድሽ ፍቅሬ። ለኔ አይነት ወታደር እሞታለሁ ብዬ ጥዬሽ ላለመሞት ሰርክ ለምባባ መች ስሜት ይሰጣል መች ፍቅር ይገልጻል ጽጌረዳ አበባ። ምንድነው አበባ ምንድነው አበባ ከሞት እጅ አያስጥል የጠላት ምሽግ ለመስበር አያስችል። ይልቅ ይኸውልሽ ይልቅ ይሁንልሽ በጦርነት መሃል እግዜርና ሰይጣን በኮበለሉበት፣ ጦር መሳሪያ ብቻ በሚበተንበት፣ አንቺን ትቼ እንዳልሞት፣ አንቺን ትቼ እንዳልሞት፣ መድን እየሆነ ሕይወት እየሆነ እኔ ወዳጅሽን ከምርኮ ያወጣ፣ ከሞት አፍ ያዳነ፣ ከአበባ የሚበልጥ ውድ ስጦታዬን ከእጄ ላይ ውሰጂ። ለዛሬ ልደትሽ ገጸ በረከቴን፣ ገጸ በረከቴን ተቀበኝ ፈንጂ ይላል ግጥሙ። የደሶ ፍቅርኤል ሀገሬን ሰቅላት ከሚለው የግጥም መደበሉ ነው። ውድ አድማጭ ተመልካቾቻችን፣ ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው።